የምታወሪያቸው ወይም የምትሰሪያቸው ቪዲዮዎች፣ ሀሳቦች በሙሉ ወንድ ላይ ነው focus የሚያደርጉት እና ለምንድን ነው?
Target ማደርገው ለወንዶች ነው። መልእክት እንዲደርስ የምፈልገው ለወንዶች ነው እንጂ ሀሳቡ ወንድንም ሴትንም ያማከለ ነው። እንዲሁም በዛ አንጻር ካየው ይበልጥ ሴት ላይ ነው ማተኩር።
የሴቶችን ሚስጥር ለወንዶች አሳልፈሽ እየሰጠሽ ነው አይነት ነገር ነው።
Niche ስትመርጥ ለሁሉም ሰው ከምታረገው የሆነ group ስትመርጥ ጥሩ ነው። ወንዶችን መረጥኩኝ እኔ፣ why not?
በዚህ ጊዜ ያለው ወንድ ምንድን ነው የሚጎለው?
ወንድነት ነው የሚጎለው።
ምንድን ነው ያ ወንድነት?
ወንድነት የሚባለው ሀሳብ concept ኡ ራሱ የለም። አንድ ወንድ ለምሳሌ ወንድነት ምንድን ነው? ወንድነት ምን አይነት ጸጋዎችን አድሎታል ብሎ መመልከት፣ ማጤን፣ reflect ማድረግ መቻል ነው። ማሰብ መቻል አለበት።
ወንድ ልጅ ወጥቶ የሚሰራ ከሆነ ሴቷም ወጥታ መስራት አለባት፣ ወንድ ልጅ እንዲህ የሚያደርግ ከሆነ ሴት ማድረግ አለባት የሚልም ደግሞ ሀሳብ አለ። አንቺ ከየትኛው side ነሽ?
Division of labor አለ። So for example አንድ ማህበረሰብ ሲዋቀር ተከፋፈልን፣ ለጾታዎችን በዛን ያህል ተከፋፍለናል። አንድን ideology ይዘህ ስትለጥጠው become sense ማጣት መጀመር parody ይሆናል። ቀልድ ነው የሚመስል ጭራሽ አሁን ማለት ነው። እኔ ሁሌ የምለው ነገር አለ። ፌሚኒስቶች ናቸው እኔ እንደዚህ ቁጭ እንዳወራ ራሱ የፈቀዱልኝ። የ feminism movement ባይኖር እንዲህ ከአንተ ጋር እንደዚህ conversation አናደርግም፣ መብት አይኖረኝም ነበር። ግን ሁሌ balance ያስፈልጋል።
አንዳንዴ ወንድ ስለሆንሽ በቃ ፌሚኒዝም የሚባሉትን መጥላት፣ ከዛ ደግሞ ያንን advantage ለመጠቀም አንዱ ይመጣና ወንድ ነኝ ግን ፌሚኒስት ነኝ ይላል።
ማስክ ነው። You can just pick one, እንደ አስፈላጊነቱ። አሁን ፌሚኒስት መሆን ይጠቅመኛል ብለህ የ feminism mask ማድረግ ትችላለህ። አይ አሁን እንደዚህ መሆን ነው የሚጠቅመኝ ብለህ፣ because core የሆነ belief ከሌለ ማለት ነው፣ መሰረታዊ የሆነ እምነት ከሌለ በሆነ ነገር የፈለግከው መለዋወጥ ትችላለህ እንደ አስፈላጊነቱ፣ which is psychopathic፣ በጣም ነው የሚያስፈራው እና
ቆንጆ ሴትን የማጥመድ ጥበብ ብለሽ ስታወሪ በመሀል ምናልሽ፣ እኛ ቆንጆ ሴቶች መሞገስን ብርቃችን አይደለም፣ እንትንም ብርቃችን አይደለም፣ በእንደዚህ በእንደዚህ ልታገኘን አትችልም። አንቺንና አንቺ የመሰሉትን ሰዎች አንድ ሰው መጥበስ ቢፈልግ ምንድን ነው ጥበቡ?
ሁሉም ወንድ ቆንጆ ሴትን ማግኘት ይፈልጋል። ምልክቶችን ማየት መቻል፣ ማንበብ መቻል፣ ገና እየለመዱ ያሉ ወንዶች አሉ። So more so ለእነሱ ነው አተኩሬ ልሰራ የፈለግኩ። ሴት ነኝ፣ ወጣት ሴት ነኝ። Approach ኦች ይደርሱኛል obviously። So ከኔ ቢሰሙት more credible የሆነ source ነው፣ ተአማኝ የሆነ ምንጭ ነው ብዬ ስለማስብ እና ማንም ሰውም ይህንን በግልጽነት ሊነግራቸው አይችልም። መልክ በጣም matter ያደርጋል፣ status matter ያደርጋል፣ everything matter ያደርጋል ተብሎ የሚታሰቡት ነገሮች በሙሉ ጨዋታ ውስጥ matter ያደርጋሉ። I'll tell you that። ግን ከ power ጋር ነው፣ ከሀይል ጋር ነው። ሀያል ወንድ ነው ምንፈልግ። ሀያልነቱን ይሄ powerful መሆኑን በሆነ መንገድ communicate ካረገልኝ okay, I feel safe።
ብዙ ሴቶች ልምድ ያለው ወንድ ነው የሚመርጡት ሲባል ምን ማለት ነው?
ልምድ እንዲኖረው የሚፈለገው ወንድ history እንዲኖረው ሳይሆን በዛ ልምድ ውስጥ ብዙ ተሞክሮች አግኝቷል፣ ብዙ ትምህርት አግኝቷል፣ ስብዕናው ተገንብቷል፣ character አለው። ስለዚህ መምራት ይችላል፣ ራሱን መግራት ይችላል፣ partner ኡንም ሴቷንም መምራት መግራት ይችላል።
ይቅርታ ትጠይቅ ካላጠፋህ በተለይ።
ጥፋተኛ ካልሆነ ይቅርታ መጠየቅ አለበት ብዬ አላስብም። በ social interaction ውስጥ ጥፋተኛ ካልሆንክ፣ ምንም ያደረግከው ነገር ከሌለ፣ እንዲሁም ያኛው ሰው ከሆነ ጥፋት ያጠፋው ወይም responsible የሆነው ኃላፊነቱን መውሰድ ያለበት፣ አንተ interfere ማድረግ የለም። የዛን ሰው ኃላፊነት አንተ ላይ መጫን የለብህም።
ሰላም ብያለሁ። እንዴት ናችሁ? እንኳን ወደ ጉልቻ ፖድካስት በድጋሚ መጣችሁ። እኔ አብነት አዩ ነኝ። ዛሬም ሌላ እንግዳ ይዤላችሁ መጥቻለሁ። እንግዳዋ ራሷን ከማስተዋወቋ በፊት እንኳን ደህና መጣሽ ማለት ፈልጋለሁ። እንኳን ደህና መጣሽ።
ቆያችሁ።
እሺ፣ ራስሽን አስታውቂና።
ሰላም፣ እንዴት ናችሁ? ውብ አለም ነኝ። ያው በውብ አለም ስሜ ነው የሚያውቁኝ አብዛኞቹ ተከታታዮቼ ብዙሃኑ። በተለያዩ social media platform ኦች ቲክቶክ፣ ኢንስታግራም፣ ዩቲዩብ ሀሳቦችን ስገልጽ content create ሳረግ ያውቁኛል። አሁን almost አመት ሊሞላኝ ነው።
በአዲስ መልኩ ከጀመርሽ በአዲስ መልክ ጀምረናል ነው እንጂ ነበርሽ ከዛ በፊት?
በአዲስ መልኩ ነበር። አንተ ነህ የምታውቀው እሱ።
Okay.
Because አልነበርኩ፣ ግን OG አንተ ከድሮም ጀምሮ ታውቀኛለህ።
Famous አልነበርሽም በፊት?
አብዛኛው ሰው አሁን ሰው ጋር መድረስ የጀመርኩት ከአመት ወዲህ መስራት ከጀመርኩኝ በኋላ ነው። በእርግጥ እኔ የማህበራዊ ድህረ ገጹን አለም የተቀላቀልኩት በጣም ቆይቼ ነው፣ ከእናንተ እኩል።
በፊት ነበርሽ፣ ከዛ ጠፍተሽ እንደገና አሁን በአዲስ መልክ መጣሽ ማለት ነው።
ጠፍቼ መልሼ በአዲስ መልኩ ነው የመጣሁት።
So ዛሬ ይህንን ፖድካስት የሚመለከቱ ሰዎች እስከ መጨረሻ በተለይ ወንዶች ቢያዩት ይጠቀሙበታል ብዬ አስባለሁ። So relationship ላይ፣ dating ላይ ምናምን የ relationship የወንድም የሴትም psychology ላይ focus ያደረጉ ነገሮች እናወራለን፣ እንጨዋወታለን።
ደስ ይላል።
ማነሳልሽ አንዳንድ ጥያቄዎች ይኖራሉ ማለት ነው።
Okay.
ለመጀመሪያ ልጠይቅሽ የምፈልገው ነገር የምታወሪያቸው ወይም የምትሰሪያቸው ቪዲዮዎች፣ ሀሳቦች በሙሉ ወንድ ላይ ነው focus የሚያደርጉት እና ለምንድን ነው?
ሙሉ ወንድ ላይ ነው focus የሚያደርጉት ለማለት እቸገራለሁ።
እኔ አልቸገርም። ብዙ ቪዲዮዎችን አይቻለሁ። አንቺን ከመጥራቴ በፊት ያያቸው ቪዲዮዎች አሉና በጣም በአመዛኙ ወንዶችን ነው የምትመክሪው።
Target ማደርገው ለወንዶች ነው። መልእክት እንዲደርስ የምፈልገው ለወንዶች ነው እንጂ
መነሻ ምክንያቱ ምንድን ነው?
ሀሳቡ ማነሳቸው ሀሳቦች ወንድንም ሴትንም ያማከለ ነው። እንዲሁም በዛ አንጻር ካየው ይበልጥ ሴት ላይ ነው ማተኩር፣ ስለ ሴቶች ነው ማወራው። ግን የሚደርሰው መልእክቱ ለወንዶች ነው ማለት እንችላለን።
መነሻው ሀሳቡ ምንድን ነው? ምክንያትሽ ምንድን ነው? ለምሳሌ እንዴት ነው comment ኦች ላይ ስላየው የሴቶችን ሚስጥር ለወንዶች አሳልፈሽ እየሰጠሽ ነው አይነት ነገር ነው። ሰው ስለ ሴት አወራለሁ ስትይ ግን ወንድን የሚጠቅሙ አይነት ሀሳቦች ለምሳሌ አለ አይደል፣ ሴት ልጅ ማግኘት ከፈለክ እንደዚህ ስትሆንብህ እንዲያርግ ምናምን የሚለው ነገር ምክሩ ለወንድ ነው፣ ግን ደግሞ ስለ ሴት ባህሪ ልታወሪ ትችላለሽ። So content ሽን ስትመርጪ more ወንድ ልጅ ላይ focus ስታደርጊ መነሻ point ሽ ምንድን ነው? አላማሽ ምንድን ነው? ድብቅ አጀንዳ ካለሽ በዛ።
ድብቅ አጀንዳ የለኝም። ጀርቤ እንዲጠናልኝ እንዲሁም እፈልጋለሁ።
ችግር የለውም።
ንጹህ ነኝ።
አይስፋ እንጂ እናጠናዋለን።
ንጹህ ነኝ። So ስለ አላማዬ ሳወራ ከስር መሰረቱ እኔ የ psychology background አለኝ። To begin with በጣም passionate ነኝ በ psychology ዙሪያ፣ በሰዎች አስተሳሰብ። Psychology ብዙ ክፍሎች አሉት። More so እኔ behavioral psychology ላይ በጣም አተኩራለሁኝ፣ እወዳለሁኝ፣ እመሰጣለሁኝ። የሰዎች ባህሪ ማለት ነው። Basically behavioral psychology ብዙ አይነት psychology ስላለ ነው። And እሱን ሳጠና ቆይቻለሁኝ እስከማስታውሰው ጊዜ ድረስ። ያጠናኸውን ነገር ደግሞ ሰው ጋር ማድረስ ትፈልጋለህ። ለሰዎች መድረስ መቻል ነው የእውቀት ጥቅሙ እንጂ ለራስ ብቻ አውቀው ምንም የረባ ነገር ያረክበት አይመስልም። Just አይምሮን ከማጨናነቅ ውጭ ማለት ነው። So እኔ ወደ content creation ስመጣ creative ለመሆን የሞከርኩት። Content creator ሆነ ታስባል፣ እንዴት ነው ወጣ ብዬ ልታይ፣ so that's the marketing side of content creation። የያዝከው አንድ product አለ፣ የያዝከው አንድ value አለ። ይሄንን value እንዴት ነው strategically በ strategy ሰው ጋር ማድረስ የምችለው? So okay፣ የ psychology እውቀት አለኝ፣ passion አለኝ። እንዴት ብዬ ነው deliver ማቀርበው? ምን አሰብኩኝ? ስለ ሴቶች psychology፣ ስለ ሴቶች አስተሳሰብ፣ ባህሪ and more so ሰፋ ስናደርገው ደግሞ ከወንዶች ጋር ባለ relationship፣ so ተቃራኒ ጾታዎች አብረው ሲኖሩ ባላቸው relationship ዙሪያ ተመስርቼ ሀሳቦችን ላቀርብ እፈልጋለሁኝ። And then niche የሚባል ነገር አለ። Niche ትመርጣለህ content creator ስትሆን፣ ማን ጋ ነው መድረስ የምፈልገው ብዬ አሰብኩኝ። So ይሄ ይረዳሃል content creation ላይ niche ስትመርጥ፣ ለሁሉም ሰው ከምታረገው የሆነ group ስትመርጥ ጥሩ ነው። ወንዶችን መረጥኩኝ እኔ፣ why not ወንዶችን፣ more so ወጣት ወንዶች። አሁን በእርግጥ እየሰፉ ሁሉም የእድሜ ክልል ነው የሚከታተልኝ፣ ግን ወጣት ወንዶችን እነዚህን እውቀቶችን ላደርስላቸው እፈልጋለሁኝ። So ዋናው አላማ እሱ ነበር። በዚህ አንጻር ሁለቱም ጾታዎች ሁሉም የማህበረሰብ ክፍል እንደሚጠቀም እርግጠኛ ነኝም አውቃለሁም። ለወንዶች ብዬ ባቀርበውም ሴቶች በጣም ተጠቃሚዎች ናቸው በዚህ እኔ በምሰራቸው ስራዎች፣ because መደጋገፍ ነው። ወንዱ ደህና ሲሆን፣ empowered ሲሆን፣ በአይምሮ በአስተሳሰቡ ሲበለጽግ of course ሚስቱን፣ እህቱን፣ ሴት ልጆቹን፣ እናቱን ይደግፋል።
ስለዚህ indirectly ነው ሴቶችን የሚጠቅመው ነው የምትይኝ?
በደንብ።
በቀጥታ አይደለም።
በቀጥታ አይደለም።
ለምንድን ነው ይሄን የጠየኩሽ? አንደኛው ምክንያት ብዙም fair ነው ብዬ የማላስባቸው ነገሮች አሉ። እኔ ለምሳሌ እኔ አሁን እንደ አንድ የስነ ልቦና ባለሙያ፣ እንደ አንድ አማካሪ፣ እንደ አንድ ፍቅር ግንኙነት ላይ ጋብቻ ላይ እንደሚሰራ ሰው ወንድንም ሴትንም የሚመለከት ነገር በቃ አላማዬ ምንድን ነው? ሰው የተሻለ የፍቅር ግንኙነትና የተሻለ ትዳር እንዲኖረው፣ ስኬታማ የሆነ life እንዲኖረው፣ ሰው ራሱን ማወቅ እንዲችል፣ ራሱን ማሳደግ እንዲችል፣ የነገ ህይወቱን የተሻለ ማድረግ እንዲችል ማገዝ ነው። እዚህ ውስጥ ደግሞ ሁሉም ሰው አለ፣ ወንዱም አለ፣ ሴቱም አለ፣ ወጣቱ አለ፣ ያገባውም ያላገባውም ሰው አለ። ይሄ የኔ purpose ነው ብዬ ነው የማስበው። ስለዚህ አንዳንድ ቪዲዮዎችን ያየ ሰው አሁን ለምሳሌ አብነት ለሴቶች ያደላል የሚል ሰው ያጋጥመኛል። አንዳንድ ቪዲዮዎችን ደግሞ ያየ ሰው አይ አብነት ለወንዶች ነው የሚያደላው፣ እንደውም ሴቶችን ይጫናቸዋል ምናምን የሚል ሰው ሊኖር ይችላል። ስለዚህ ሁለቱም side ላይ ያለው ማለት ነው።
So እኔ ማልስማማበት የምልሽ ነገር ለምሳሌ ወንድ ሆኖ ሴት ላይ ብቻ focus የሚያደርጉ content ኦች አሉ። ቅድም off camera ስናወራ ነበረ። እኔ ቪዲዮ ስሰራ አንድ ሰው ልክ ቢሮ አግኝቼው counseling session ላይ እንደማዋራው ልነግረው እንደምችለው ነው የምነግረው። Training ላይ እያሰለጠንኩኝ ሰዎች አጠገቤ ቁጭ ብለው እያዩዋቸው እንደምነግራቸው ነው ማወራው እንጂ እንደ ፍቅረኛዬ ወይ እንደሆነ ምናምን አይደለም ማወራው። ስለዚህ የሆነ ሰው ጋር ተነስቼ ይኸውልሽ የኔ ቆንጆ እያልኩኝ፣ ይኸውልሽ የኔ ውድ ምናምን እያልኩኝ ላወራ አልችልም። Professional ethics ኡም አይፈቅድም። እንደገና biased ነው። ስለዚህ ወንዶች content ሲሰሩ፣ እንደዚህ አይነት ምክር ሲሰጡ፣ ሴቶች ደግሞ easily emotionally በጣም ነው manipulate የሚደረገው ስሜታቸው። እና የኔ ቆንጆ፣ ፍቅረኛ እንደዚህ ካለሽ፣ እንደዚህ ከሆነ እንዲህ አድርጊ ምናምን ሲል ይሄ በቃ follow ም easily ይመጣል፣ like መደረጉም easily ይመጣል፣ ይከተሉሻል ምናምን አይነት ነገር። እና ዝም ብሎ የሚሰማሽን ሰው ይሄ የኔ ቆንጆ እያልሽም የኔ ውድ እያልሽም ምናምን እያልሽም ማውራትም ትክክል አይደለም። More ለሴት ብዬ ነው የማስበው እኔ። ሴቶችም ሆነው ከአንቺ ጋር አንድ ሁለት ሰው ሶስት ሰው አውቃለሁ እኔ ለወንድ በጣም focus ማድረግ ወይም ለወንድ በጣም ማድላት ነገሮች አሉ። አንድ ሰው በቂ የሚያስተምረው ነገር አለው ብዬ የማስበው ወይም ደግሞ አንቺ አሁን dating ላይ በቂ advice መስጠት ትችያለሽ ብዬ እንዳስብ ለሴትም ለወንድም የሚጠቅም ነገር ብትሰሪ ወይም ደግሞ ሁለቱም ጋር የሚደርስ ነገር ብትሰሪ የተሻለ ነው ብዬ personal ነገር ነው የምነግርሽ። ግን አንድ ቦታ ላይ focus ሲደረግ ለምሳሌ ስለ ወንድ ብቻ ስለሆነ የምታወሪው፣ አሁን ወንዶቹ በቃ የምታወሪውን ነገር ሁሉ የመቀበል ነገር አለ። አሜን ምናምን የማለት ነገር አለ። ልክ ነው ምናምን። ወንድ ልጅም ሆኖ ይኸውልሽ የኔ ውድ፣ ይኸውልሽ የኔ ቆንጆ፣ በቃ ተጎድተሻል፣ እንደዚህ ሆንሻል፣ አሁን እንዴት ሆኛለሽ ምናምን ምናምን ሲል እንዳንተ አይነት ባል ነው በቃ የምመኘው ምናምን፣ ፍቅረኛዬ በሆንክ በቃ በጣም ነው የምወድህ ምናምን ወደሚል ነገር ሰው ከ content ኡ ወደ ሰውየው incline ወደ ማድረግ ይመጣል። ስለዚህ የአንቺ area አሁን ለ viral ለመውጣት ወይም ለ marketing strategy ወይም በቀላሉ እንዴት ሰው ጋር መድረስ እችላለሁ የሚለውን ነገር ላይ focus ከማድረግ እንጂ ሴትን ጠልቶ ወንድን መደገፍ ጋር አይደለም ማለት ነው።
No፣ እና አሁንም ስታነሳልኝ የነበረው ነገር እኔ ወንድ ልጅ አላባብልም በቪዲዮዎች። አሁን ለምሳሌ ካየኸኝ ወይኔ እኔ ቆንጆ ተጎድተህ ነው፣ እንደዚ አይነት approach የለኝም። Sometimes እቀበላለሁ አስተያየት፣ በጣም flirty ነሽ ስታወሪ፣ seductive የሆነ tone አለው ይላሉ። You tell me, I mean, አሁን ቪዲዮ እየሰራኝ አይደለም። This is how I am naturally። እንደዚህ አይነት አኳኋን ያለኝ፣ አወራሪም everything። So እንደዛ ወንድ ልጅ በጣም አባብዬ ሴቶችን ነቅፌ የወንዶችን ድጋፍ ፍላጎት ፈልጌ አይደለም። Obviously ለሚያየው ሰው እንደዛ ሊመስል ይችላል። ግን ከኔ like from the horse's mouth ከሰማ፣ ከምንጩ ከሰማ የዓላሜ ነገር ያለው በጣም deep down ደግሞ I feel it's about expressing myself። እኔ የምር social media ምር የምትሰሪው ካልከኝ ራሴን ሀሳብን የገለጽኩ ነው። እና እሱ ነው መጨረሻ የሚሰጠኝ satisfaction is ሀቅ መስሎ የታየኝን ነገር በትክክል በግልጽነት መናገሬ። በቃ that's my end goal፣ የመጨረሻ አላማዬ እሱ ነው። ከዛ በኋላ ወንዶች ተጠቀሙበት፣ ሴቶች ሰሙት፣ ሴቶች ተጠቀሙበት፣ ቀጣይ የሚመጣ ነገር ነው።
ቪዲዮችን ለማየት scroll በማድረግበት ሰዓት ካገኟቸው አንዳንድ ቪዲዮዎች ላይ የማነሳቸው ጥያቄዎች ይኖራሉ። በዚህ ጊዜ ያለ ወንድ ብዙ የሚጎለው ነገር እንዳለ፣ ወንድ ለምናምን በቃ ወንድ ራሱ ለመባል ብዙ የሚጎለው አይነት ወንድ አለ፣ በዚህ ጊዜ ያለ ወንድ እንደዚህ እንደዚህ ምናምን ብለሽ ስታወሪ ሰምቻለሁ። እና በዚህ ጊዜ ያለ ወንድ ምንድን ነው የሚጎለው?
ወንድነት ነው የሚጎለው።
ምንድን ነው ያ ወንድነት?
ወንድነት የሚባለው ሀሳብ concept ኡ ራሱ የለም። መጀመሪያ አንድ ነገር ወደ መሬት ለመውረድ conceptual መሆን መቻል አለበት። Image ያስፈልገናል አይምሯችን ላይ። እና እሱ ሀሳብ concept ኡ ነው ያጣ ነው በዚህ ዘመን ላይ ያለን ወንዶች፣ ያላቸው ወንዶች።
እሺ።
መጀመሪያ ከሱ ይጀምራል ብዬ አስባለሁ። So መሬት ወርዶ ያ ወንድነት የሚባለው እንዲታይ፣ manifest እንዲሆን concept ኡ፣ image ኡ፣ ሀሳቡ ያስፈልጋል። እና አሁን እሱ ሀሳብ ነው እየጠፋ ያለው። በጣም የተሸረሸረ ነው። So በተለያየ አጋጣሚዎች ብየዋለኝ። የመሸርሸር ነገር eroded እየሆነ ነው። መደባለቅ አለው። ባህላዊንም አልያዝ ነው፣ ዘመናዊንም አልያዝ ነው። ወይ ኋላ ቀር ሆነን አልቀረንም፣ ወይ ወደፊት አልተራመድንም። ብቻ ግራ የመጋባት ይሄ transition period ነገር ይመስላል አሁን ያለንበት። እና ትንሽ እንትን መረበሽ ነገር ይፈጥራል፣ chaos ይፈጥራል።
ስለዚህ አሁን እንግዲህ ወንድነት ጎሏቸዋል ተብለናል።
ምን ብናደርግ ነው እንግዲህ ወንዳ ወንድ የምንሆነው? ወይ ደግሞ አብዛኛው ወንድ እንግዲህ የጎደሉት የተባሉት ነገር ከተሟሉ ወንድ የሚለው ነገር ጋር መምጣት ይችላል ማለት ነው አይደል? ሀሳቡ ምንድን ናቸው እነዛ ነገሮች?
እነዛ ነገሮች እንዴት ነው መመለስ የሚቻሉ ነው ወይስ ምንድን ናቸው ነው?
Okay፣ ወንድነት በፊት ነበረ አሁን የለም ነው ሀሳቡ። እንዴት ነው?
እንደዛ ሊሆን ይችላል።
Already fail አድርገናል ነው ወይስ ማስተካከል እንችላለን?
ይቻላል።
ምን አድርገን እናስተካከል?
ተስፋ
ምን አድርገን እናስተካከል?
ይመስለኛል መጀመሪያ ወደ ተፈጥሯችን መመለስ ወሳኝ ነገር ነው። ተፈጥሯችን መረዳት በጣም ወሳኝ ነገር ነው። So ይሄ በሁለቱም በኩል ሊታይ ይችላል። በወንድነትም በሴትነትም ደረጃ ራስን መመልከት መቻል፣ ተፈጥሮን መመልከት መቻል። ከተፈጥሮ ውስጥ አንዱ ጾታ ነው፣ gender ነው። So ሴትነቴ ምንድን ነው፣ ወንድነቴ ምንድን ነው ብሎ አንድ ሰው regardless of the sex ማለት ነው ማየት መመልከት መቻል አለበት። ጾታዬ ምን ምን ጸጋዎች አድሎኛል። So አንድ ወንድ ለምሳሌ ወንድነት ምንድን ነው፣ ወንድነት ምን አይነት ጸጋዎችን አድሎታል ብሎ መመልከት፣ ማጤን። So ማጤን የሚባለው ይሄ reflect ማድረግ መቻል ነው። ማሰብ መቻል አለበት። መጠየቅ መቻል አለበት። የሆነ አይነት direction ያስፈልጋል ነው። At least ምትጠይቀውም አካል ከሌለህ ማንበብ መቻል፣ ማጥናት መቻል፣ and then የራስህን perspective፣ የራስህን ደግሞ አመለካከት መያዝ፣ እሱን አመለካከትህን ሀቅህን ይዘህ ደግሞ ሀቅህን መኖር ደግሞ አለ። እሱ ደግሞ ራሱን የቻለ ነው። የሆነ ነገር እናስባለን እንላለን፣ ከዛ ግን ኑሮ ላይ ሌላ ታሪክ ሊሆን ይችላል። So እነዚህ ነገሮች ናቸው የጎደሉት። I feel ያለንበትም ዘመን ይመስለኛል ይህን ሁሉ process አይፈቅድም። ያለንበት ዘመን በጣም rush ነው። ያው ካፒታሊስት ዓለም ውስጥ የምኖሩት always get the money፣ ስራ፣ ብሩን አግኝ። ይሄ reflect የምናደርግበት time፣ ለራሳችን የምንሰጠው time የለንም እና እነዚህ ነገሮች አስተዋጽኦ ያደረጉ ይመስለኛል።
Okay፣ ስለ gender ካነሳሽ አይቀር gender role አለ አይደል? ታምኚበታለሽ? የሆነ ቪዲዮች ላይ ምናምን አይቻለሁ። ስለዚህ የወንድ ባህሪ ይሄ ነው፣ ወንድ መስራት ያለበት ይሄን ነው፣ ሴት ማድረግ ያለባት ይሄን ነው የሚባል ነገር አለ። አይ የወንድ የሴት የሚባል ነገር የለም፣ ሁሉም አንድ አይነት ነው፣ ሁሉም እኩል ነው፣ ሁሉም ተመሳሳይ ነው መሆን ያለበት። ወንድ ልጅ ወጥቶ የሚሰራ ከሆነ ሴቷም ወጥታ መስራት አለባት፣ ወንድ ልጅ እንዲህ የሚያደርግ ከሆነ ሴት ማድረግ አለባት የሚልም ደግሞ ሀሳብ አለ። አንቺ ከየትኛው side ነሽ? ያው role እንዳለ ምናምን ስታወሪ የሆነ ቪዲዮ ላይ አይቻለሁ።
በደንብ ደግፋለሁ role።
እስቲ እንግዲህ እሱን።
እኔ ነገሮች በጣም ሰፋ አድርጌ ነው፣ so generally ነው ነገሮች ማየው። So I think በአንድ ማህበረሰብ ውስጥ እስከኖርን ድረስ ሁሌ division አለ፣ division of labor አለ። So for example አንድ ማህበረሰብ ሲዋቀር ተከፋፈልን፣ እነንትና ይሄን ይስሩ፣ እነንትና ይሄን ይስሩ ተባብለን we had this division። ከዛ ትብብር ይኖራል። ሁሉም ሰው divide ካረገ በኋላ unity ይኖራል። Same ለጾታዎችም በዛን ያህል ተከፋፍለናል። በጣም fundamentally ማለት ሊቀረፍ በማይቻል ሁኔታ ማለት ነው። Because ባዮሎጂያችን፣ ባዮሎጂ ማለት የሰውነትስ የተገነባበት ሳይንስ መንገድ ነው። እሱን ልትቀይር አትችልም። ልቀይርን ብትል ማይሆን ነገር ውስጥ ነው የምንገባው። ዊ ካንት ኢቨን ታክ አባውት ዳት፣ አንጨርሰውም አውርተን ማለት ነው። So የወንድ ልጅ ባዮሎጂ physiology እንዴት ነው? ሰውነቱ እንዴት ነው የተገነባው? አይምሮ እንዴት ነው የተገነባው? Psychology makeup ኡ እንዴት ነው? የሴቷ እንዴት ነው? ከዛ ለሁለቱም ምን አይነት ሚና ነው የሚመጥናቸው ተብሎ የሰው ልጅ ሀ ብሎ መኖር ከጀመረበት ጊዜ ጀምሮ፣ ከአዳምና ከሔዋን ጊዜ ጀምሮ ብለን እናስበው፣ ያዋቀርነው structure ነው። በዛ structure መኖር ያዋጣናል ብዬ አስባለኝ እንደ ማህበረሰብ። So this is my personal opinion። አይ አይደለም ብለው የራሳቸውን ሀሳብ የሚያመጡ ሰዎች ይኖራሉ። Sure, I mean እሱም natural ይመስለኛል because በስነ ልቦና ደረጃ ታውቃለህ፣ የሰው ልጅ ባህሪ ነው ይሄ rebel ማድረግ፣ የገነባውን ማፍረስ ይፈልጋል የሰው ልጅ በተፈጥሮ ማለት ነው። ይሄ እንደዚህ አይነት rebellious የሆኑ አስተሳሰብ or ያፈነገጡ አስተሳሰቦች ሊመጡ ይችላሉ። እዛ መልሰው ደግሞ ይገራሉ። እንደሱ ነው የማስበው።
አሁን ከዚህ ነገር gender role ጋር ተያይዞ የሚመጣው ሀሳብ ያው ፌሚኒስቶች ምናምን የሚያነሱት ሀሳብ አለ። አንድ interview ላይ የሰማሁት አሁን ይህንን ሀሳብ ከሚያራምዱት content creator ኦች ውስጥ አንድ ልጅ ስታወራ የሰማሁት ምንድን ነው የሚለው፣ የፈረንጅ ባህል የሆኑ ነገሮች ስንቀበል ሰው ምንም አይመስለውም። ለምሳሌ ጂንስ ሱሪ ለምሳሌ ጂንስ ያለባበስ የኛ traditional ልብስ አይደለም። ሁለታችንም ያደረግነው ነገር ነው። አለባበሱን ሲመጣ ተቀብለን፣ በርገር የኛ ምግብ አይደለም፣ ፒዛ የኛ ምግብ አይደለም። ምግቡን ተቀብለን፣ አለባበሱን ተቀብለን፣ ሙዚቃውን ተቀብለን፣ የሆነ ነገሩን ተቀብለን፣ ልክ ፌሚኒዝም እንደዚህ አይነት ideology ሲመጣ ደግሞ መግፋት ነገር አለ። ስለዚህ ያንን የምንቀበል ከሆነ የለምን አንቀበልም ማለት logic ኡ ትንሽ ደከም ያለ አይደለ? የሆነ አዎ ለማነጻጸር የተሞከሩት ነገሮች የሚገናኙ ነገሮች ራሱ አይደሉም።
ጭራሽ አይገናኙም።
Because አሁን በርገር ማይበላ ሰው ሊኖር ይችላል። ግን በርገር ኢትዮጵያ ውስጥ መበላቱ ያሳደረው ጫናና ተጽዕኖ ተብሎ የሆነ research ሲሰራ ሰው ሲከራከርም የሆነ ነገር ሲያደርግ ሰምቼ አላውቅም። Because የሚያሳድረው ነገር ካለ ዓለም አቀፍ የሆነ ነገር፣ ideology ግን ከእንደዚህ አይነት ምሳሌዎችም ትንሽ የራቀ ነው ለእኔ። ስለዚህ እስኪ ፌሚኒዝምም ላይ ከ gender role ጋር ተያይዞ አንዳንድ በጣም ስር የሰደዱ ነገሮች ነው እንደዚህ አይነት ነገር ላይ የምሰማው። እና አንድ ሌላ ምሳሌ ልጨምርልሽ። ፖድካስት ነገር ነው እና ያው ሲያወሩ ከነበረው ነገር አንዱ ከስም አወጣጥ ጀምሮ ትክክል አይደለም። ለወንዶች አሁን አሸናፊ ምናምን፣ ሀብታሙ የሚባል ስም like ከማሸነፍ ጋር
በለጠችስ?
እሱ ነበር እያልኩኝ የነበረው እና
በላይነሽ፣ በላይነሽ፣ በለጠች፣ እሺ ብሬ
እንትኑ እንደውም react ላደርግበት እንደውም አስቤ ቪዲዮ ሁላ ነበረኝ የሆነ ሰዓት ላይ እና የቅርብ ጊዜ ቪዲዮ ይመስለኛል። እንደውም analogy ዎቹ በጣም እንትን የደከሙ ነገሮች ናቸው። አሁን በቃ ወንድ ልጅን ሀብታሙ፣ አሸናፊ፣ ቪዲዮን ላሳይሽ እችላለሁ ነው። ለወንድ ለምን እንደዚህ አይነት ስም ይሰጣል? አሁን ሀብታሙ ካልሽ ሴትም ሀብታሙ አለች አይደለ?
ትኖራል።
በላይነሽ አለች፣ በለጠች አለች።
በለጠች፣ ብዙ ነሽ።
Yeah፣ ስለዚህ አሁን gender role የሚለው ነገር አሁን ከፌሚኒዝምም ጋር ከምኑም ጋር ምናምን ተያይዞ መቅረት ያለበት ነገር ነው ተብሎ ይታሰባል። ያንቺ አጽንኦት ምንድን ነው እዛ ላይ?
I feel በእርግጥ ይህን ጥያቄ ተጠይቄያለሁ ከዚህም በፊት።
Okay።
እናም ምንድን ነው የማስበው እኔ ፌሚኒዝም ደረጃዎች አሉት። There are levels to it. So feminism ምን ብሎ ነበር የተነሳው? ሴት ልጅ መጀመሪያ የመምረጥ መብት ይኑራት ነው። መጀመሪያ fight ያደረጉበት መብት ሴት ልጅ ትምረጥ፣ political system ውስጥ የሆነ አይነት አስተዋጽኦ ይኑራት ነው።
Okay።
ከዛ በኋላ property ትያዝ ነው፣ ንብረት የመያዝ መብት ይኑራት፣ የመውረስ መብት ይኑራት። Because እነዚህ ነገሮች ለሴት ልጆች አይፈቀድም ነበር። ከአባቷ ንብረት መውረስ አትችልም፣ ለባሏ ነው የሚተላለፈው። እና so በዚህ በዚህ ተጀመረ። የሴት ልጅ ደህንነት መጠበቅ እንዳትጨቆን፣ እንዳትገደል፣ እንዳትበዘበዝ፣ እንደዚህ physical abuse እንዳይደርስባት fight ማድረግ ጀመሩ። እያልን እያልን extreme እየሄደ መጣ
Yeah.
እና አሁን ያለንበት ደረጃ ደረስ፣ ወደ ስም ማውጣት ደረጃ ደረስን። You see how አንድን ideology ይዘህ ስትለጥጠው becomes sense ማጣት መጀመር becomes parody ይሆናል።
Yeah.
ቀልድ ነው የሚመስል ጭራሽ አሁን ማለት ነው። ግን ጅማሬውን አየህ አይደለ? ብሎ ብሎ አደረሰን። እኔ ሁሌ የምለው ነገር አለ፣ ፌሚኒስቶች ናቸው እኔ እንደዚህ ቁጭ እንዳወራ ራሱ የፈቀዱልኝ ነው። Because የ feminism movement ባይኖር እንዲህ ከአንተ ጋር እንደዚህ conversation አናደርግም፣ መብት አይኖረኝም ነበር።
That's true. Yeah.
ግን ሁሌ balance ያስፈልጋል። ምንም ideology ይዘህ ስትለጥጥ toxic ይሆናል፣ poisonous እየሆነ ነው የሚመጣው።
Anything too much ሲሆን አሁን እኛ ሀገር ላይ ያለንበት ደረጃ ሴትና ወንድ እኩል ይሁኑ፣ ሴቶች አይጠቁ፣ abuse አይደረጉ፣ assault አይደረጉ፣ የሆነ ነገር አይደረጉ ምናምን ነው አይደለ?
Yeah, it's not healthy.
በጣም support አደርጋለሁ። አሁን እንትናቸው ደስ ይለኛል፣ ጽናታቸው ደስ ይለኛል። የሆነ ነገር ሲፈጠር አይደክሙም። አምስት ቪዲዮም ቢሰሩ 10 ቪዲዮም ቢሰሩ የሆነ ነገር ቢያደርጉ ቀኑን ሙሉ ላይ እያለቀሱ እንኳን ቪዲዮ ሊሰሩ ይችላሉ እና እዛ ነገር ላይ ያላቸው ጽናት ደስ ይለኛል። አንዳንዱ ነገር ላይ በጣም ትክክል ናቸው እና ሁሉም ሰው support የሚያደርጋቸው ነገር አለ። እኔም በጣም ብዙ የምስማማባቸው ነገሮች አሉ። ይሄ ሰዋዊነት የሚጠይቁ ነገሮች አሉ። አንድ ሴት ተደፈረች፣ የሆነ ነገር ሆነች ምናምን ሲባል ሰው መሆን ነው የሚጠይቀው ይሄን ነገር ለመቃወም ምናምን ምናምን ነገር ማለት ነው። እና ግን ይሄ አንዳንድ ነገሮች እንዳልቀበል የሚያደርገኝ ምንድን ነው? አሁን እኛ ሴትና ወንድ የሚለው ላይ ነው ያለነው አይደለ? ይሄንን ሀሳብ የጀመሩት ምዕራባውያኖቹ አሁን ወንድም ሴትም የለም የሚባል ነገር ላይ ደርሰዋል። ማለት በቃ ዝም ብዬ ተነስቼ አንቺን አንቺ ብዬ መጥራት አልችልም እዛ because አንተ ልትሆኝ ትችላለሽ።
You see? እንደዚህ ነው። Yeah, ቀልድ ነው የሚሆነው መጨረሻ ላይ።
እና yeah፣ እና ምንድን ነው አንድ ሰው የሆነ ቦታ ላይ እየሄደ ነው። መነሻው ከየት እንደሆነ መድረሻው ደግሞ የት እንደሆነ ይታወቃል።
አንቺ ያንን ሰው ተከትለሽ እሱ ከተነሳበት ቦታ ነው እየተነሳሽ ያለሽ። የሆነ ሰዓት ላይ ተቀይሰሽ ምናምን አቅጣጫ ካላጠፍሽ ወይም ደግሞ ካልቀረሽ ምናምን በስተቀር ያ ሰው የሄደው መንገድ ነው ተከትለሽ የምትሄጂው። ስለዚህ ውጪም ፌሚኒዝም ሲጀመር በጎ ነገር ነው የነበረው ብዬ ነው የማስበው። አሁን እኛ እዚህ ሴት ወንድ እንላለን፣ እነሱ what's a woman የሚለው፣ ሴት ምንድን ነው የሚለውን ነገር define ማድረግ ማይችሉበት ደረጃ ላይ ደርሰው Yeah, እሱን ነው የምልሽ።
Progression.
ስለዚህ ወንድ ማለት አትችይም።
የቱ ጋር
የሆነ ሰው ተነሳች እንዲህ ጺም ስላለው ምናምን ብቻ ወንድ ማለት አትችይም። እና ያለው የነገሩ ክፋት ይሄ ለማብራራትም ለማስረዳትም የሚሆን አይደለም። እና ዝም ብዬ ሳስበው Yeah, በዚሁ ከተቀጠለ ብዙ ማንቀበላቸውና አሁን እንዳልኩሽ ነው።
Horrifying.
ለምን ወንድ ልጅ ሀብታሙ ይባላል ብለሽ mic ይዘሽ እንዴት ታወሪያለሽ? ቦታውን አገኘው ተብሎ እንትን ነው ማለት ትንሽ ነገሩ እየተከፈለ እየተከፈለ ይሄድና አሁን እኔ የወንድ ልጅ ጥላቻ አላቸው፣ እንደዚህ ያላቸው፣ እንደዚህ ያላቸው ምናምን እያልኩኝ ሳይሆን ነገሩ ግን እያደገ እያደገ ሲሄድ ሰዎች wrong በሆነ way ይረዱታል። አሁን ፌሚኒስት ሆነው ጤናማ ሀሳብና ጤናማ ነገር ያላቸው ሰዎች ይኖራሉ። ይህንን ደግሞ ለሌላ ሀሳብ ደግሞ የሚጠቀሙ ሰዎች ይኖራሉ። ለሌላ idea ቸው ወይም ለሌላ ለሚያምኑበት ነገር እንደ support የሚያደርግ ነገር አድርገው ሊጠቀሙት ይችላሉ። እና ይሄ role ምናምን የምንለው ነገር እንደውም በጣም በቃ ትንሹ ነገር ነው ብዬ ነው አሁን የውጮቹ ከደረሰበት ነገር አንጻር።
በጣም ሊሄድ ከሚችለው ነገር በጣም እንዲሁም ለእኛ እኮ መንቂያ ደውል ነው ሊሆን የሚገባው because አልደረስንም እንዳልከው እየተከተልን ነው። አንድ ሰው የተከተል ገደል ከገባ ሊገባ ይገባ okay አይ በዛ መንገድ አልሂድ ገደል ነው ያለው ብለህ ታስባለህ።
እሱን ነው። እሱን ነው እያልኩኝ ያለው።
ገደል የገቡ እያየናቸው like no እኑ ሌላ ሰው ጭራሽ ማምጣት ነው እኮ። አይ እንሂድ በዚህ መንገድ እና በጣም progression ኑ ያስፈራል። የምሬ ነው።
እሱን ነው እኔ አሁን የወደፊቱን ሳየው ነው የምፈራው እንጂ።
Counter balance ያስፈልጋል progress ከዛ ከዚህም tradition counter balance ሊያደርጉ ይገባል እንጂ ዝም ብለህ አይቻልም።
Yeah, እንዳልኩሽ አንዳንድ ምጋራቸው ምናምን ምናምን ሀሳቦች አሏቸው ብዬ አስባለሁ። አንድ ነገር የሆነ ጭፍን አድርጎ በጭፍን ጥላቻ መጥላትም ትክክል አይደለም። አንዳንዴ ወንድ ስለሆንሽ በቃ ፌሚኒዝም የሚባሉትን መጥላት፣ ከዛ ደግሞ ያንን advantage ለመጠቀም አንዱ ይመጣና ወንድ ነኝ ግን ፌሚኒስት ነኝ ይላል። እንደውም አንድ ልጅ ቪዲዮ ሰርታ በጣም ደስ ብሎኝ ነበር። ይሄ ወንድ ሆኖ ፌሚኒስት ነኝ ምናምን ምናምን እያለ ከዛ ያው ለጊዜያዊ ቁም ነገር ላልሆነ ነገር ምናምን ሊጠቀምብሽ ይችላል ምናምን። So ይሄ ነገር happen ያደረገ ይመስለኛል ከቪዲዮ እንደተረዳሁት። ስለዚህ ፌሚኒስት ነኝ ስላለ፣ የፌሚኒስትን ሀሳብ ደግፋለሁ፣ የሴት ምናምን አቀንቃኝ ነኝ ምናምን ስላለ don't give him a chance, like wrong የሆነ attachment ምናምን አትፍጠሩ አይነት ነገር ነው ቪዲዮ የሰራችሁና ትክክል ናት።
በጣም
Because ወንድ ሆኖ ፌሚኒዝምን በቃ አይደግፍም ሰው፣ በቃ በእኩልነት አያምንም እንደዚህ ነው ምናምን የሚል ስለሆነ ሰው ጋር ሴቶቹ ጋር ያለው ነገር አንድ ወንድ መጥቶ ለምን ሴት እንደዚህ ምናምን ምናምን ሲል chance የመስጠትና ያልሆነ ነገር ውስጥ የመግባትም ነገር እየተፈጠረ ይመስለኛል።
Persona ነው የሚሆነው። Persona ማለት ማስክ ነው።
Of course.
So you can just pick one እንደ አስፈላጊነቱ። አሁን ፌሚኒስት መሆን ይጠቅመኛል ብለህ የ feminism mask ማድረግ ትችላለህ። አይ አሁን እንደዚህ መሆን ነው የሚጠቅመኝ ብለህ because core የሆነ belief ከሌለ ማለት ነው፣ መሰረታዊ የሆነ እምነት ከሌለ በሆነ ነገር የፈለግከውን መለዋወጥ ትችላለህ እንደ አስፈላጊነቱ፣ which is psychopathic፣ በጣም ነው የሚያስፈራው። እና በቃ አንዳንዴ trend ይሆናል የሆነ ነገር፣ እንደዚህ ማሰብ ፋሽን የሆነ ነገር ማሰብ ፋሽን ይሆናል። ከዛ ግን ዋጋም ይከፈልበታል because በምናስበው ነገር ደግሞ እንተገብረዋለን። አስበን ብቻ ቁጭ አንልም እና ከባድ ነው። ሰው በጣም መምረጥ መቻል አለበት ብዬ አስባለሁ።
ከባድ ነው። Yes. ከዚህ ወጣ ስንል አሁንም ከአንቺ ካየኋቸው ቪዲዮዎች እና ካወራሻቸው ነገሮች የተነሳው ጥያቄ የምጠይቅሽ እና እኔ ብዙ ጊዜ ለመስራት ይሄ መስራት የለብኝም ብዬ ማሰባቸው አይነት ቪዲዮዎች አሉ፣ ወይም ብዙም ትክክል አይደለም ብዬ ማሰባቸው መሰረታዊ ያልሆነ ነገር ሁሉም ሰው ጋር ይሰራል። ለምሳሌ አንድን ሴት ማንበርከክ የምትችልበት ጥበብ ምናምን የሚል ቪዲዮ ሰርቼ አላውቅም። ካለ በቃ መክሰስ ይችላል አንድ ሰው። ለምንድን ነው እንደዛ? Like ለሁሉም ሰው የሚሰራ ነገር ላወራ እችላለሁ። ለምሳሌ ወንድ ልጅ እንደዚህ አይነት ሴት ይወዳል ብዬ ካወራው፣ የምታከብረው ሴት ካልኩኝ this is basic። ማንም ወንድ የምታከብረው ሴት አይጠላም። Basic የሆነ ነገር ነው ማለት ነው። ግን ጥበቦች፣ ቴክኒኮች እንደዚህ ምናምን የሚባሉ ነገሮች ላይ አሁን አንቺ ቪዲዮ ላይ ያየሁት ምንድን ነው፣ ቆንጆ ሴትን የማጥመድ ጥበብ ብለሽ ስታወሪ እና በመሀል ምናልሽ፣ እኛ ቆንጆ ሴቶች መሞገስም ብርቃችን አይደለም፣ እንትንም ብርቃችን አይደለም፣ በእንደዚህ በእንደዚህ ልታገኘን አትችልም ምናምን የሚል አይነት ነገር። ስለዚህ አሁን እንዳንቺ አንቺ እንዳልሽው አንቺንና አንቺ የመሰሉትን ሰዎች አንድ ሰው መጥበስ ቢፈልግ ምንድን ነው ጥበቡ? መሪጌታ ጋር መሄድ ነው ወይስ?
በዚህ ቪዲዮ ምንድን ነው ላወራ የፈለግኩት? የአብዛኛውን ሰው demand አንደኛ ለማሟላት ነው። My following አለ፣ audience ያለ እኔን የሚከታተሉኝ፣ demand ኣቸውን አያለው። አንድ ነገር ላቀርብ ምንድን ነው መስማት የሚፈልጉት፣ መማር የሚፈልጉት? I think የሁሉም ወንድ ለማለት I think ልድፈር ና ሁሉም ወንድ ቆንጆ ሴትን ማግኘት ይፈልጋል። ለምን የምነሳና how does he do it? And teenager ኦች አሉ፣ ገና ገና early 20s ላይ ያሉ አሉ፣ ገና game ኡ እየገባቸው፣ game ን ባልለው ይሄ system ኡ or the working፣ እንዴት ነገሮች እንደሚሰሩ ምልክቶችን ማየት መቻል፣ ማንበብ መቻል ገና እየለመዱ ያሉ ወንዶች አሉ። So more so ለእነሱ ነው አተኩሬ ልሰራ የፈለግኩት። So ምንድን ነው ያለውን reality ነው እኔ እያስረዳሁት ያለሁት፣ because ማንም ሰውም ደፍሮ ይህንን ሊያወራ አይችልም፣ especially ከታማኝ የሆነ source ማለት ነው። I think በጣም credible source ነኝ ብዬ ያሰብኩት ለምንድን ነው? ሴት ነኝ፣ ወጣት ሴት ነኝ። Like approach ኦች ይደርሱኛል obviously። So ከኔ ቢሰሙት more credible የሆነ source ነው፣ ተአማኝ የሆነ ምንጭ ነው ብዬ ስለማስብ እና ማንም ሰውም ይህንን በግልጽነት ሊነግራቸው አይችልም። So በጣም ግልጽ ለመሆን ነው የፈለግኩት። ግልጽነቱ or ሀቁ ምንድነው? Reality ው yes በጣም ብዙ compliment ይደርሰናል፣ አድናቆት ከምናውቀውም ከማናውቀውም። የአንድ ሴት ተው ቁንጅናን ተው እና አንዲት ሴት ያላትን experience ልንገር። ከቤቷ ስትወጣ የሚያገኛት ወንድ ወይ ይለክፋታል ወይ ያደንቃታል። ቆንጆ ማሪ all that።
ይለክፋታልና ያደንቃታል ልዩነቱ ምንድን ነው?
We'll get into that. በጣም እሱ ሰፊ ስለሆነ ማለት ነው። በአካባቢ ያሉት ሰዎች ያደንቋታል፣ ጓደኞቿ ያደንቋታል፣ ወንዶች ያደንቋታል። So በዛ የተሞላ ነው ነው የምልህ። So የእሷን ትኩረት ለመሳብ ከፈለግ ሁሉም ሰው የሚያደርግ ነገር ልታረግ አትችልም። ተለይተህ መውጣት፣ አንተን ማስታወስ መቻል አለባት በሆነ መንገድ። እሱ ደግሞ ቁንጅናና ተክለ ቁመናዋ ላይ አተኩረህ በምትሰጣት አስተያየት አይሆንም። ምን እላለሁኝ ከዛ ቀጥዬ አስተሳሰቧና ስብዕናዋ ላይ አተኩር አንተ። ምክንያቱም ሰው ከቁንጅናዋ አልፎ እሷን አይመለከትም። Just ቆንጆ ሴት ካለች just ቁንጅናዋን አይቶ እዛው ላይ ነው የሚቀረው። Deeply እሷን ለመመርመር ሰው አይሞክርም። አንዲት ቆንጆ ሴትን generally ም ሴት ማለት እንችላለን። So አንተ or አንድ ወንድ ይበልጥ ጠለቅ ብሎ ማናት እቺ፣ ስብዕናዋ እንዴት ነው የምታስበው፣ ምን ትወዳለች፣ ምን አትወድም ብሎ እሱ ነገር አጥንቶ እሱ ነገር ላይ ጥሩ መልካም አስተያየት ቢሰጣት definitely መቼም አትረሳው።
አሁን ያንን አጥንቶ ጠልቆ ገብቶ ምናምን የሚለው ጋር ለመድረስ መጀመሪያ approach ማድረግ የሚባል ነገር አለ። ስለዚህ አንድ ወንድ የሆነ ቦታ እየተዝናና ነው ወይ ስራ ቦታ ነው ወይ somewhere ድንገት ለ visiting ምናምን ሄዶ አንድ ቆንጆ ሴት አየና ደስ አለችው። እንዴት ነው አሁን እሷን አውቆ ተረድቷት value ዋን ምናምን የሚለው ነገር ጋር ከመድረሳችን በፊት እንግዲህ መጥበስ ከመታወቅ ነው የሚጀምረው። ወይም ደግሞ አንቺ እንግዲህ የመጥበስ ህግ ስለሆነ እየነገርሽ ነው ያለሽው። እንዴት approach ያድርግ? ተማሪ ነሽ ሰራተኛ ነሽ ይበል ወይስ?
በእርግጥ አሁን በቅርቡ በጣም በጣም የታየ podcast episode አውጥቼ ነበር፣ ሴት ልጅ የማናገር ጥበብ የሚል on my YouTube channel ላይ ሊከታተሉት ይችላሉ። ቲክቶክን በጣም viral ወጥቷል። ሴትን ልጅ የማናገር ጥበብ በሚል ርዕስ ነው ያወራሁበት። So yeah, first approach የሚለውን ነገር የሆነ ያስፈልጋል አይደለ? የሆነ የምትገባበት ነገር። So እሱ ነገር በተለያየ መንገድ ሊያደርገው ይችላል። ሁሌ ወይ ቁንጅናዋ ላይ ብቻ ላይሆን ይችላል። ሌላ ሰው notice ላያደርገው የሚችል ነገር notice አድርጎ እሱን ቢነግራት።
ምን ለምሳሌ አሁን አንድ ሰው አይተሽ ነው የምትሄጂው። Looks ነው እዛ ጋር የሚያመጣሽ አይደለ? ያየሽውን ነገር ያመጣሻል። ከዛ ከቀረሽ የሚያስቀር ሌላ ነገር ያለው ማለት ነው። ያ ሰው ግን አይቶ ሲመጣ
በጥያቄ ሊጀምር ይችላል። Random question ማለት ነው። ሄዶ ወይኔ ስታምሪ ቆንጆ ነሽ ከሚላት random question ይቅርታ አንዴ እንዲህ እንዲህ ብሎ ቢጠይቅ፣ አሁን የሆነ random question ከእሷ ቁንጅና ከእሷ ሰውነት ጋር ማይገናኝ ነገር she'll give him a chance። ይሄንን 100% ነው የምልህ። Because አንደኛ እኛ ሴቶች እንደዚህ በ physically የሚደርስብን attention በጣም ሰፊ፣ በጣም ብዙ ስለሆነ ይጨንቀናል አንዳንዴ ነው መቶ ወንድ እንደዚህ physically ብቻ እኛን አይቶን ሲያሞግሰን ወይም insecurity ራሱ ስላለን ማለት ነው። ከሱ spotlight ኡን ከሱ አውጥቶ ሌላ ነገር ላይ ቢያደርግ እሷ comfortable ነው የምትሆነው። በቃ የሆነ security ይሰማታል እሷ spotlight ላይ so በጥያቄ መጀመር ይችላል። የግድ ላያደንቃት ይችላል። በተለይ ቆንጆ ከሆነች እንዲሁም አደንቃት።
ይሄ attractiveness የሰዎች ይሄ attract የማድረግ level በወንዶችም በሴቶችም side ምን ያክል ወሳኝ ነው ብለሽ ታስቢያለሽ?
ወሳኝ ነው በጣም።
ሁሉም ሰው ቆንጆ ነው ብለው ከሚያስቡት ወገን ነሽ ወይስ?
ወሳኝ ነው። Attractive level አሁን እንዴት ነው እኔ የማየው፣ ለሁላችንም attract የሚያደርገን ነገር ይለያያል። ግን you need that factor፣ attract የሚያደርገ factor ግን ያስፈልጋል። So አንተ አብ ያለ አደለ maybe I don't know ቀጭን ሴት ወይ ወፍራም ሴት ምን እንደምትወድ አላውቅም፣ ግን የሆነ attract የሚያደርገ እሷ ሴት ላይ ሊኖር ይገባል። ወይ አይኗ ነው ወይ ጸጉሯ ነው ወይ ጥፍሯ ነው something። ሌሎች ወንዶች ላይጋሩት ይችላሉ፣ ግን አንተ personally የሆነ attract የሚያደርግ ነገር ያስፈልጋል። ሌላም ሰው እንደዛው። ይሄ ስታንዳርድ የቁንጅና beauty standard ብለን ያስቀመጥነው አለ ሁላችንም። ግን I think እሱ የሚሰራው ለ entertainment industry ነው፣ like ለፊልም ለሚዲያ ነው እንጂ በዚህ በእውነተኛ ህይወት ላይ ስንመጣ እሷ ነው አይሰራም። የግድ የሆነ መልሎ ሆኖ ምናምን ላይሆን ይችላል። ከዛ ውጭ ሆኖ ግን የሆነ attract የሚያደርገኝ ነገር አሁን እኔ ያስፈልገኛል እዛ ወንድ ላይ። የግድ ረዥም ሆኖ ስፖርተኛ ላይሆን ይችላል፣ ቢሆን ይመረጣል፣ ግን ካልሆነ ግን something that's attractive።
ለሚሄደው ሰውስ አሁን አንዳንድ ቪዲዮዎች ላይ ምናምን ለምሳሌ እንደዚህ ካደረግ፣ እንዲህ ካልካት፣ እንደዚህ ከሆነ የማግኘት chance አለህ ምናምን የሚል ነገር አለ። ያን ነገር ሲያደርግ የእሱ physical የእሱ ወይ መልክ ወሱ የሆነ ነገር status ምናምን matter አያደርግም? ካደረገስ የማድረግ level ኡ ምን ያህል ነው? The same approach ግን አንድ ወንድ ጋር ሰርቶ አንድ ወንድ ጋር ላይሰራ ይችላል። አንድ ሴት ጋር ሰርቶ አንድ ሴት ጋር ላይሰራ ይችላል።
እኔ ከእውነት የራቀ ነገር ማውራት አልወድም እና በደንብ matter ያደርጋል። Status matter ያደርጋል። መልክ look በጣም matter ያደርጋል።
ለወንድ ነው ለሴት ነው እሱ ነገር?
ለማን ነው እያወራን ያለ ነው አሁን የጠየከኝ?
ሴቶችም approach ያደርጋሉ ብዬ።
አንተ ትነግረኛለህ።
No.
እኔ ስለ ወንዶች ልንገርህ።
አይ አሁን እንደውም ወንድ ብዙ እንደ በፊቱ አይደለም መሰለኝ። በቃ approach ም ሲያደርግ he would give it a shot ምናምን ከዛ ይተወዋል አይነት ነገር ነው የሚሆነው። እና እሺ ወንድ ላይ focus አድርገን እናወራለን።
መልክ በጣም matter ያደርጋል። Status matter ያደርጋል። Everything matter ያደርጋል ተብሎ የሚታሰቡት ነገሮች በሙሉ ጨዋታ ውስጥ matter ያደርጋሉ። I'll tell you that። ግን ሌላው ምንድን ነው፣ I think አሁን ለምሳሌ status የለኝም ስለዚህ አይሳካልኝም ብሎ ከሚያስብ አንዳንዴ you can fake it till you make it የሚባል ነገር አለ። አንዳንዴ you need aura ውን ነው የሚያስፈልግህ። So ለምሳሌ አንድ ሀብታም ወንድ ወይም ባለጸጋ status ያለው ወንድ ምን አይነት aura፣ ይሄ confidence ሁነት፣ እስቲ ቃሎቹን አግዘኝ please፣ ግርማ ሞገስ፣ ጸጋ፣ እሱን የምንለውን ተላብሶ ቢመጣ እኔ ላላቅ እችላለሁ። ይሄ ሰው ሁለት መኪና ይኑረው ምንም መኪና ይኑረው ላላቅ እችላለሁ። Or ሁለት ቤት ሶስት ቤት ይኑረው ወይ አይኑረው because እሱን ጸጋውን ግርማ ሞገሱን already ተላብሶ ነው የመጣው እኔ ጋ። So በቃ ደርሶኛል። Okay ይሄ this man status አለው። Really ከ status ጋር አይደለም ቁርኝነታችን፣ አሁን እኛ ከ power ጋር ነው፣ ከሀይል ጋር ነው። ሀያል ወንድ ነው የምንፈልገው። So ሀያልነቱን ይሄ powerful መሆኑን በሆነ መንገድ communicate ካረገልኝ okay I feel safe፣ ከዚህ ወንድ ጋር ስሆን safe ነኝ እኔ ይጠብቀኛል ብዬ አስባለሁ። So ይህንን ልነግራችሁ እፈልጋለሁ የብዙ ሰው እውቀት እንዳልሆነ ስለማስብ ማለት ነው። መልክም ቢሆን I think እስከሆነ ጊዜ ድረስ ነው መልክ matter የሚያደርገው። ከሆነ ጊዜ በኋላ ወንድ ልጅ ችግር የለውም ቆንጆም ቢሆን ባይሆን።
እንዴ አይ አያረግም ብለን ነው እኛ።
ጭራሽ አያደርግም ብላችሁ?
Not that much ማድረግ አለበትም ብዬም አላስብም።
Much. ግን certain circumstance አለ።
Maybe.
Yeah, ሊኖር ይችላል።
Biggest factor ነው ብለሽ የምታስቢው ምንድን ነው? አሁን ለወንድ ልጅ እንደ ወንድ ልጅ attractive ነው ምናምን ስትሉ እናንተ ምንድን ነው parameter ኡ ወይም like በጣም ቦታ የሚሰጠው ምንድን ነው?
እሱን ነገር pinpoint ማድረግ አንችልም። በጣም subliminal ነው። አሁን አንድ በጣም attractive የምለው ወንድ ለምንድን ነው attractive የሆነው ብዬ አሁን ልዘረዝርልህ አልችልም። Because በጣም subconscious ነው። ግን Energy ነው። አሁን ስለ energy ብዙ ጊዜ ያወራለኝ። ኃይል ነው፣ ጸጋ ነው። የወንድነት ጸጋና የሴትነት ጸጋ አለ። አሁን ወንድ ልጅ በተፈጥሮ የሴትነት ጸጋ attract ያደርገዋል፣ ፈለገም አልፈለገም ማለት ነው። Just በሴትነቷ ጸጋ feminine የሆነች ሴት ሲያይ attracted ይሆናል። Same thing ለእኛም ለሴቶችም እንደዛ ነው። በወንድነት ጸጋ ውስጥ ያለ ወንድ ስናይ because we're opposite ነው፣ ተቃራኒ ስለሆነ ነው። ለምንድን ነው ካልከኝ sure scientific ልሆንልህ እችላለሁ። እንዲህ እንዲህ ስላረገ፣ እንዲህ እንዲህ ስለሆነ፣ body language አለ፣ አስተያየት አለ፣ አኳኋን አለ፣ የድምፅ tone ራሱ አለ። Imagine pitch የምትጠቀሙ የአነጋገር pitch speed ኡ ራሱ attractive ሊሆን ይችላል፣ ላይሆን ይችላል።
አንዳንድ ስልጠናዎች ሳያስፈልጉኝ አይቀርም። እሺ።
So I could get scientific፣ ግን እነዚህ factor ኦች ሁሉ ተደማምረው አንድ ጸጋን ሁነትን ይፈጥራሉ፣ aura vibe ይፈጥራሉ። እሱ vibe ነው attractive።
አብዛኛው ሴት relationship ም ላይ ቢሆን ወይም ብዙ ሁኔታዎች ላይ ልምድ ያለው ሴት ወንድ ይመርጣል የሚል ሀሳብ አለ። አንቺም ያንን ሀሳብ ስታወሪ ሰምቻለሁ እና ብዙ ሴቶች ልምድ ያለው ወንድ ነው የሚመርጡት ሲባል ምን ማለት ነው? ከምን አንጻር ነው?
በዚህም ርዕስ ቪዲዮ ሰርቻለሁ።
ለዛ ነው የጠየቅኩሽ ያለሁት።
ልምድ ያለው ወንድ ነው ሴቶች የሚወዱት ብዬ ነበር። አሁንም እላለሁኝ እንደዛ፣ ምክንያቱም goes to ወደ ጾታዊ ሚናችን ነው የሚመለሰው። ይሄ ወንድ ልጅ የመሪነት ሚና አለው። So ሶስት መሰረታዊ ሚናዎች ቢያነሳልኝ የወንዶች፣ አንደኛው የመምራት፣ የመጠበቅና የማቅረብ። So provide, protect and lead። So በምንም አይነት ሁኔታ ውስጥ እነዚህን ሶስቱን ሚናዎች እያከናወነ መሆን አለበት ወንድ ልጅ። የመሪነቱን ሚና ለመውሰድ ደግሞ ልምድ ያስፈልጋል። Objectively, logically ካየነው አንድን ነገር ሁለት partner ኦች ቢኖሩ መሪው ማን ነው ሊሆን የሚችለው ወይም እንዲሆን የሚመረጠው? More ልምድ ያለው ነው። ወንድ ልጅ የመሪነትን ሚና የሚጫወት ከሆነ or እንዲጫወት ከተፈለገ ይበልጥ ከሴቷ ይበልጥ ልምድ ሊኖረው ይገባል። በሁሉም ዘርፍ ነው ይሄንን ምለው።
በፍቅር ግንኙነትና specially ደግሞ በወሲባዊ ግንኙነት ጨምሮ ለምሳሌ ex ቢኖረው ምናምን ቢኖረው ምናምን sexually ም experience ቢኖረው ይሻላል ምንም ከማያውቅ ምናምን ብለው ሴቶች ይመርጣሉ የሚል ሀሳብ መሰለኝ። ወንድ ልጅ ደግሞ ሴት ልጅ ከነ ክብረ ንጽህናዋ ብትሆን፣ ድንግል ብትሆን ይመርጣል የሚል ሀሳብ ስታወሪ ሰምቻለሁ። ይመርጣል ያልሽበት ምክንያት ግን ብዙም እኔ አላሳመነኝም ቪዲዮን ሳይሆን። ምክንያቱን ትነግሪያቸውና ታስረጃቸዋለች። እኔንም በዛው እንዲያሳምነኝ ታደርገኛለች። እንደ ምርጫ እንደ ወንድ ልጅ እንግዲህ ይሄ መብቱ ነው፣ መብቷ ነው፣ እሱ ካልሆነ እሷ ለምን ትሆናለች ና የሚለው ክርክሩ ሳንገባ እኔ አሁን ወንድ ስለሆንኩኝ ስለ ወንድ መናገር እችላለሁ። ባለሙያነቱንም ምናምኑንም ሳይኮሎጂውንም ምናምን ትተዩና ወንድ ስለሆንኩኝ ከብዙ ወንድ ጋር ከሆነች ሴት ይልቅ ማንም ያልነካትን ሴት ይመርጣል ወንድ ልጅ። በቃ ይሄ ምንም fact የሆነ ነገር፣ ግን ያንን ይመርጣል ብለሽ አንቺ ያስረዳሽበት ምክንያት አለ። እስቲ እሱን ንገሪኝ።
አሁን በልምድ አንጻር ካየነው ልምዱን ያገናኘውልህ ከመሪነቱን ሚና አንጻር ነው። ልምድ እንዲኖረው የሚፈለገው ወንድ history እንዲኖረው ሳይሆን or ከእንትና ጋር ከእንትና ጋር ከእንትና ጋር ሆነ የሚለው ሀሳብ ሳይሆን በዛ ልምድ ውስጥ ብዙ ተሞክሮች አግኝቷል፣ ብዙ ትምህርት አግኝቷል፣ ስብዕናው ተገንብቷል፣ character አለው። ስለዚህ መምራት ይችላል፣ ራሱን መግራት ይችላል፣ partner ኡንም ሴቷንም መምራት መግራት ይችላል። So ትክክለኛው የጾታ ሚናውን ይጫወታል። ሴቷም ደግሞ የመታዘዝ፣ submit የማድረግ ሚናዋን ደግሞ ትጫወታለች። እሱ successful የሆነ relationship፣ ጤናማ የሆነ ግንኙነት ይፈጥራል፣ ቤተሰብ ይፈጥራል። የሚወለዱትም ልጆች የሚያድጉትም ልጆች ይህንን እያዩ፣ ጤናማ relationship እያዩ ያድጋሉ። ጤናማ ማህበረሰብ ይፈጥራል ማለት ነው። ወንድ ልጅ ምንም ያልተነካችን or ልምድ የሌላትን እንበል፣ በእሱ አንጻር ደግሞ ምንም ልምድ የሌላትን innocent የሆነች ሴት አሁን ለምሳሌ ቢያገኝ ይመርጣል። አንተም እንዳልከው fact ነው ብለኸኛል። That's because እሷን መምራትና መጠበቅ ስለሚፈልግ ነው። ወንድነቱ ያዘዋል።
ይህንን ነገር flip ብታረገው ሴቷ ይበልጥ ልምድና ተሞክሮ ኖሯት ወንዱ ደግሞ ምንም ልምድና ተሞክሮ የለውም፣ ምንም ያውቀው ነገር የለም በምንም ነገር ላይ፣ ሴቷ ናት መሪ የምትሆነው። So ይሄ shift ያደርጋል ማለት ነው። So he's not happy፣ ደስተኛ አይሆንም በግንኙነቱ፣ ጤናማም አይሆንም ግንኙነቱ። So በእሱ አንጻር ነው እያልኩኝ የነበረ።
Okay። በ relationship ውስጥ ወይም ደግሞ በትዳር ውስጥ ሰው አብሮ ሲኖር ጥፋት የማጥፋት፣ ከዛ የመሳሳት፣ ይቅርታ የመጠየቅ፣ የመታረቅ፣ ከዛ relationship ኡና ትዳሩን ደግሞ የማስቀጠል ምናምን process ኦች ይኖራሉ ሁሉም ግንኙነት ላይ። እና ይቅርታ አትጠይቅ ካላጠፋህ በተለይ አሁን አንዳንድ ቦታዎች ላይ ከዚህ በተቃራኒ ነው የምቆመው እኔ። እና ሰው ሳያጠፋም ይቅርታ መጠየቅ ያለበት ሁኔታዎች ወይም ነገሮች አሉ ብዬ አምናለሁ። እና ይቅርታ ማለት ያለብህ ሳጠፋ ብቻ፣ ካላጠፋ ይቅርታ እንዳትጠይቅ ምናምን ብለሽ ስታወሪ ሰማሁ። እሺ።
አልክድም እኔ ታውቃለህ።
እንደዛ አድርገው relationship። እሺ ቀጥይ፣ ያንቺን ሀሳብ ልስማሽ እና እስቲ እኔ ደግሞ ማምንበትን ነገር እነግርሻለሁ።
I think በመሰረታዊነት ይሄ በግንኙነትን ብቻ አይደለም፣ በፍቅር ግንኙነትን ብቻ አይደለም፣ በምንም አይነት ሁኔታ ሰው ጥፋተኛ ካልሆነ ይቅርታ መጠየቅ አለበት ብዬ አላስብም። So generally ማለት ነው። በእርግጥ ወደ በኋላ ስትመጣ compromise አለ፣ አንዳንዴ ነገሮችን ችላ ትላለ፣ ማሳለፍ፣ መቻቻል የሚባሉት ነገሮች እንዳሉ አሉ። ግን በ social interaction ውስጥ ጥፋተኛ ካልሆንክ፣ ምንም ያደረግከው ነገር ከሌለ፣ እንዲሁም ያኛው ሰው ከሆነ ጥፋት ያጠፋው ወይም responsible የሆነው፣ ኃላፊነቱን መውሰድ ያለበት፣ አንተ interfere ማድረግ የለብህም። የዛን ሰው ኃላፊነት አንተ ላይ መጫን የለብህም። እንደዚህ የሚያደርጉ ሰዎች አሉ። በባህሪ በ character ደረጃ የሰውን ጥፋት የራሳቸው አድርገው የሚቀበሉ አሉ። ይሄ በጣም ትልቅ የስነ ልቦና ችግር ነው። So በጣም long track የሆነ traumatic የሆነ አስተዳደግ ያላቸው ሰዎች ሁሌ ራሳቸውን እንደ ጥፋተኛ ነው የሚያዩት። በቃ በምንም አይነት ሁኔታ ውስጥ በሆነ አጋጣሚ ለተፈጠረ ችግር ራሳቸውን ነው የሚወቅሱት። So ይሄ ትልቅ የግንኙነት ጠንቅ ነው ይሄ፣ because ያኛው partner አጋር ሆኖ ያለው ሰው ይሄንን በሚመለከትበት ጊዜ ክብሩ ይቀንሳል። በተለይ በወንድና በሴት መካከል እናድርገው እና ወንዱ ሁሌ ጥፋቱን የተሸከመ ከሆነ፣ ሁሌ ለሆነ ለተፈጠረ ጥል or conflict እሱ ከሆነ ራሱን የሚወቅሰው፣ ጥፋተኛ የሚያደርገው፣ ሁሌ ቀድሞ ይቅርታ የሚጠይቀው፣ ትንቀዋለች። Because she knows እሷ ናት ያጠፋችው። ለምንድን እሱ ቀድሞ ይቅርታ የሚጠይቀው ነው? ይሄ እነዚህ ነገሮች ሁሉ ያልተጻፉ ህጎች ናቸው፣ ግን ይሰራሉ፣ ስራ ላይ ያሉት። So ይሄ ለማስታወስ ያህል ነው። ነገሮችን አንዳንዴ objectively ማየት አለብህ። አሁን በተፈጠረው ነገር ማን ነው ኃላፊነቱን መውሰድ ያለበት? አንተ ካልሆንክ then you have to የሆነ space መውሰድ አለብህ። ሁሌ አንተ interfere ማድረግ የለብህም። ያ ሰው አስቦ ኃላፊነቱን መውሰድ መቻል አለበት። That's also የ maturity ም ፈተና ነው። It's a test። ያ ሰው ምን ያህል በስሏል። እንደዚህ የማድረግ አቅም ከሌላት፣ ለምሳሌ እሷ ጥፋቷን አውቃ ይቅርታ የመጠየቅ አቅም ከሌላት ትንሽ ይከብዳል ግንኙነት ለማስቀጠል።
እንግዲህ ያው እኔ እንዳልኩሽ ከዚህ የተለየ ሀሳብ ሊኖር የሚችልበት ሁኔታ አለ። ለምንድነው የሚሆነው? ያው አብዛኛው time ኤን ችግር ያለበት relationship፣ ችግር ያለበት marriage፣ ችግር ያለበት ግንኙነት ላይ ምናምን ስለሆነ ማሳለፈው ከሰዎች ጋር በማማከር፣ ሳታጠፊ ይቅርታ መጠየቅ አንዳንዴ ትክክል ነው። በጣም ትክክል የሚሆንበት ሁኔታ አለ። ለምን መሰለሽ የሚሆነው? ጥፋት እንዳጠፋ ወይም እንደተሳሳተ ሰው ካልተቀበለና ካላወቀ፣ ላያውቅም ይችላል። By the way ልክ ነኝ ብሎ ሊያስብ ይችላል። እንደተሳሳተ ታውቂያለሽ፣ እንዳስቀየመሽ ታውቂያለሽ። ያ ሰው ግን እንደተሳሳተም ላያውቅ ይችላል። ያስቀየምሻል ብሎ ላያስብ ይችላል። ለእሱ normal ሊሆን፣ አንቺ ጋር መጥቶ የፈጠረውን feeling አያውቀውም፣ እሱ ጋር ግን normal። ስለዚህ በዛ situation ውስጥ በተፈጠረ ጸብ ይቅርታ አለመጠየቅ ነገሩን ማክረርና ምናልባት ያንን ሰው እስከ ወዲያኛው ማጣትን ሊያመጣ ይችላል። ግን ለዛ moment አንቺ ይቅርታ ብጠይቂ፣ okay የኔ ጥፋትም ከሆነ ብታውቂው እንኳን ያንቺ ጥፋት እንዳልሆነ፣ የኔ ጥፋት ከሆነ ይቅርታ sorry ብለሽ ያንን ሰው ብትታረቂው፣ maybe ከተረጋጋ በኋላ አስረድተሽው ጥፋቱ እንዲገባው አድርገሽ sorry እንዲልሽ ልታደርጊ ትችያለሽ። ያንን ሰው ማጣት ሳይሆን ደግሞ ማግኘትን ታተርፊያለሽ ማለት ነው።
እንደውም እንደዛ ይባላል አይደለ? አንድ ወንድ ለማግባት ready መሆን ያለበት ባጠፋበትም ባላጠፋበትም በየትኛውም situation sorry ማለት ሲችል ነው የሚባል ነገር አለ፣ እንደ አባባል ማለት ነው። በሱም ጥፋት በእሷም ጥፋት ላይ ይቅርታ ይጠይቅ፣ ራሱን ይውቀስ ምናምን እያልኩኝ ማለት ሳይሆን አንዳንዴ ከማንም ሰው ጋር ባለሽ ግንኙነት ውስጥ ሳታጠፊ እንኳን ይቅርታ መጠየቅ ያንን ሰው ህይወትሽ ላይ እንድታቆዩ ያደርግሻል። በምን በምን ምክንያት? ቅድም ባልኩሽ ነገሮች። አንደኛ እንዳጠፋ ራሱ አያውቅም። ተናግሮሻል። የተናገረው ነገር ውስጥሽ ገብቶ ያስቀየመሽ ነገር አለ። ያ ሰው ግን ተናገረ፣ ረሳ እና ይቅርታ እንዲጠይቅሽ እየጠበቅሽ ነው፣ እንዲነግርሽ እየጠበቅሽ ነው። የለም። ግን የሚበልጠው የቱ ነው? ከዛ ሰው ጋር ያለሽን ግንኙነት ማስቀጠል ነው የሚበልጠው ወይስ ይቅርታ አልጠይቅም ወይም ይጠይቀኝ ምናምን ብሎ ነገሮችን ይሄ የተራራቀ ነገር አድርጎ መተው ነው የሚቀለው ወይስ ያንን ሰው ወደ ህይወትሽ መመለስ ነው የሚቀለው? ስለዚህ አንዳንዴ አንዳንዴ ሰው ሳያጠፋም ይቅርታ ቢጠይቅ that's good። እንደውም ይሄ ልቡ የሸፈተው ልቡ የከረረውን ሰው ትመልሸዋለሽ። ማለት እንዴት ይቅርታ ይጠይቀኛል? ሁለት ሰው ሲጣላ አንቺም አስቀይመሽኛል ነው ምለው፣ አንቺም አስቀይመኸኛል ነው የምትይኝ አይደለ? ከዛ ይቅርታ ብጠይቅሽ እኔ like እንደዚህ ብዬ እንኳን ይቅርታ ከጠየቀኝ ብለሽ ልብሽን የሚመለስና መልሰሽ ደግሞ ይቅርታ የማድረግ እንትን አለ። ስለዚህ ሰው አንዳንዴ ጥፋተኛ ባይሆን እንኳን ይቅርታ ቢጠይቅ ያንን ሰው ህይወት ውስጥ ማቆየትና ማትረፍ ይችላል፣ ያለውን ግንኙነት save ማድረግ ይችላል ብዬ አምናለሁ።
አለ እኮ፣ ማለት አንድ ህግ ፍጹም አይደለም። ህይወት ስትኖር you do አንዳንዴ bend ማድረግ ማጠፍ አለብህ ህጎችን፣ ካልሆነ አይመራም። ግትር ሆነ እኔ መቼም ይቅርታ አልጠይቅም ምናምን ብለህ መኖር አትችልም። እንዳልከው compromise አለ፣ አንዳንዴ ትሸነፋለህ እያወቅህ። ግን እኔ በመሰረታዊነት ማምነው በግልጽነት ነው። አሁን አንድ ሰው በዚህ መልኩ ካስቀየመ እሱ አያውቅም እንዳስቀየመ፣ ግን አንተን በጣም ጎድቶሃል። በግልጽ ማውራት መቻል አለባችሁ ስለዛ ነገር። እንዲህ እንዲህ ያደረግከው ነገር እየጎዳኝ ነው፣ ሴትም ከሆነች እንደዛው እያጠፋሽ ነው፣ እንዲህ እንድትደግሚው አልፈልግም። Because በእሷ በኩል አንተ ይቅርታ ብላል፣ okay ጭራሽ የእሱ ጥፋት ነው እኔ ልክ ነኝ ብላ ነው የምታስበው። ስለዚህ እሱን ነገር ትደጋግመዋለች፣ አንተ ትጎዳለህ። ይሄ ምን ይፈጥራል? Cycle ነው፣ build up ያደረግና በአንተ በኩል resentment አለ በጣም የተበዳይነት ስሜት ከፍ እያለ ይጨምርና አንድ ቀን ነው blow up የሚያደርገው። ከዛ እንደማይሆን ይሆናል ግንኙነቱ በማይሆን ጊዜ ማለት ነው። So በእንቁላሌ በቀጣሽኛ። ስለዚህ ቀስ እያልክ አይ ይሄ ነገር እንደዚህ ነው ብለህ በግልጽነት መናገር እኔ መርጣለሁኝ። ግንኙነቱም ጤናማና በእውነታ የተመሰረተ እንዲሆን፣ ካልሆነ ያንን ሰው ሁሌ ለመመለስ እያልክ እንደዛ የምትል ከሆነ በሀሰት ነው በቃ የተገነባው እና በመሰረታዊ foundation ከሌሉ መፍረሱ አይቀርም at some point።
ያው relationship ወይም ይሄ ግንኙነት የምንለው ነገር እየተሰራ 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 የሚሄድ ነገር ነው። So የሆነ ጊዜ ያለውን ባህሪ አይተውም ማለት ሳይሆን የሆነ ጊዜ ሊተወው ይችላል። አሁን ይቅርታ መጠየቅ መሸነፍ፣ በቃ sorry ማለት ምናምን የማይወዱ ሰዎች በጣም easy በሆነ ምክንያት text አልመለሰም ሊሆን ይችላል። ስልክ አላነሳችም ሊሆን ይችላል። ተቀጣጥረን ቀረች ሊሆን ይችላል። በቃ በጣም simple simple ስልሽ የተራ ነገር ነው እያልኩሽ ሳይሆን ግን ማያለያይ ትልቅ ጸብ ውስጥ የማይከት ነገር እዛ ውስጥ ይከታቸዋል። በቃ ማታ ተጣልቶ ከመተኛት እንግዲህ ነገ ማውራት የምትፈልጊው የምታገኙ ሰው ከሆነ አንድ መስመር text አድርገሽ መተኛት ትችያለሽ። እንደምትወጂው ነግረሽ እንኳን ብተኝ it's like በቃ at least I want you still እንደማለት ነው ሀሳቡ። So like ይሄ ይቅርታ በቃ relationship እና ትዳር የሚጸናው በይቅርታ ነው ብዬ ነው እኔ ደግሞ ማምነው። ይቅርታ በጣም ወሳኝ ወሳኝ የሚባል ነገር ነው። Ego ካልያዘሽ በስተቀር፣ የሆነ እልህ ምናምን ካልያዘሽ በስተቀር ምናምን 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 በይቅርታ ብዙ ነገር ነው fix የምታደርጊው። እና ሰው more ይሄ የይቅርታ ሰው ምናምን የይቅርታ ልብ ምናምን ምናምን ሲኖረው ብዙ ብዙ ውስጡ ያሉትን ነገር የመተው አቅምም ይኖረዋል። ሰዎች ላይ ቂም የመያዝ ምናምን ተንኮል ይሄ ውስጥ ላይ ያጠራቀሙ የመሄድም ልምድ ብዙ አይኖረውም። ይቅርታ የሚያደርግ ከሆነ እየተወ እየተወ መሄድ አለበት ነው። ይቅርታ የሚደረግለት የሚጠየቀውም ሰው ሁለቱም ሰው ነው ተመሳሳይ ጥሩ ነገሮችን የሚያዳብር። አንድ ሰው አጥፍቻለሁ እንኳን ብለሽ እየተሰማሽ መጥቶ ይቅርታ ሲጠይቅሽ እንግዲህ ጤናማ ሰው ከሆንሽ ታከብሪዋለሽ። ለዛ ሰው ያለሽ ነገር ወደ positive ነው የሚሆነው አይደለ? Like ትገረሚያለሽ አንዳንዴ አንዳንዴ ማለት ነው። እንግዲህ ውድ የጉልቻ ፖድካስት ቤተሰቦቻችን ውይይታችን ወይም ደግሞ discussion ኣችን እንደቀጠለ ነው። እስካሁን ከቆያችሁ subscribe ካላደረጋችሁ ማድረጋችሁ እንዳትረሱ፣ ቪዲዮ like አድርጉ።
ይሄ ቪዲዮ ብልክለት ይጠቅመዋል ብላችሁ የምታስቡት ሰው ካለ ደግሞ share አድርጉለት። ወንዶች ብለሽ አንዳንድ ሀሳብ ስትሰጪ ጠንከር ያሉ ቃሎች ትጠቀሚያለሽ። በቃ ፈሪ ወንድ ከሆንክ ምናምን፣ በቃ በራስ መተማመን የሌለህ ወንድ ነህ ማለት ነው፣ እንደዚህ ከሆንክ ምናምን የምትያቸው ነገሮች አሉና እነዚህ ፈሪ ወንዶች፣ በራስ መተማመን የላችሁም ምናምን የምትያቸው ወንዶች መገለጫቸው ምንድን ነው? ምንድን ነው character ኣቸው? የሚገለጹበት ነገር ምንድን ነው? ያንን ለማስተካከል በተለይ ከሴት ልጅ ጋር በተገናኘ እኔ እንደዚህ አይነት ነገር ሰው ጥሩ እውቀት ሊኖረው ይገባል ብዬ የማስበው ማግኘት የሚችለውን የወደደውን ሰው፣ ልቡ ያረፈበትን ሰው፣ አንድ ቀን ቁጭ ብሎ ምሳ ቢበላ ሻይ ቢጠጣ የሚወደውን ሰው፣ ስልክ አግኝቶ ቢያወራት ደስ የሚለውን ሰው በሆነ communication ችግር ምናምን እንዲያጣ አልፈልግም። እና እንደዚህ አይነት አንቺ የምትገልጫቸው ወንዶች ምን አይነት ወንዶች ናቸው? ያንንስ ለማስተካከል ምን ያርጉ? ምን ያርጉበት?
አዎ፣ በእርግጥ ቃሎቹ ጠንከር ያሉ ናቸው። እሱ ሰው ይለኛል። እንዲሁም ከአንቺ የሚወጡ አይመስሉም ይላል። የሆነ script የተጻፈልኝ ነው ይመስላቸው። እንደዛ የሆነው actually እኔ ጸሐፊ ስለሆንኩ ነው። ጽፋለሁኝ፣ ስነ ጽሁፍ ላይ ያለሁኝ። ስለዚህ I have to ይሄ የቃል አጠቃቀሚ በጣም ማስፋት አለብኝ እና እሱንም እጠቀምበታለሁ እንደዚህ ቪዲዮ በምሰራበት ጊዜ። ፈሪ ወንዶች ባልከኝ መገለጫዎቹ የፈሪ ወንድ ጥልቀት አለው፣ ደረጃ አለው። እኔ እንደማየው ፊት ለፊት ፈሪ just on the spot ልታይ ትችላለህ። Okay፣ ምንድን ነው እንደዚህ የሚያደርገው? ምንድን ነው የሚያርበተብተው? ይሄ ምንድን ነው የሚያሽኮረመመው ልትል ትችላለህ። Just አይተኸው ማለት ነው። ፍርሃቱ ያስታውቃል። Sometimes ደግሞ ፍርሃት ይሸፈናል just በ ego ማለት ነው። ያ ወንድ በቃ አላ ይጎረራል፣ ይኮፈሳል ምናምን፣ ግን ውስጡ ግን he's insecure፣ በጣም ፈሪ፣ ገና እንዲሁም ህፃን ልጅ ነው፣ የፈራ ህፃን ልጅ ልታገኝ ትችላለህ ከትልቅ ወንድ ማለት ነው።
ውስጥ ግን አለ።
So ፍርሃት ብዙ ጊዜ ከ surface ኡ ከላይ ከምናየው ከሆነ እኔ body language በጣም ያስታውቃል። So ምንድነው አንድ ወንድ እንደዚህ ሲሸማቀቅ ወይም በራሱ ማይተማመን ከሆነ just small ነው የሚሆን፣ የሆነ አነስ ይላል። የሆነ ራሱን አዎ፣ ያጥራል።
ያጥራል፣ አጭር ነው ማለት አይደለም። አይ፣ እንደውም ማለት ነው እንደ በቁመት አጠር እንደሚል ወንድ እንትን confidence ያለው ሰው የለም ይባላል። እሺ።
Yes. ግን body language አለ፣ eye contact አለማድረግ አለ፣ አይን አለማየት መቻል፣ ካወራር አለ። በጣም እሱም ወሳኝ ነገር ነው። የምንግባባበት መንገድ ነው። ራስን በደንብ መግለጽ አለመቻል። አሁን actually አንስተናል፣ በተደጋጋሚ ይቅርታ መጠየቅ፣ just እያወራ ነው ልጁ ግን ወይኔ እንደዚህ ያልኩኝ ተሳሳትኩኝ እንደዚህ ያለ just በራሱ እንደማይተማመን ነው የሚያሳየው። Just በንግግሩ or በሚናገረው ነገር እንደማያምን፣ የእሷን approval ይፈልጋል፣ like ልክ ነህ እንድትለው ማለት ነው። You can see that. So እነዚህ just surface ላይ የሚታዩ ነገሮች ናቸው። ከዛ ባለፈ ግን እንዳልኩ በጣም confident ምናምን ሆኖ መጥቶ ስብዕናውን ግን ምንም ያላዳበረ ፈሪ ወንድ ሊኖር ይችላል። ለምሳሌ he's insecure በ material የሚያምን ወንድ ለምሳሌ that's a very insecure man። በመኪናው፣ በስልኩ፣ በዛ or just በወርቅ ምናምን ራሱ ላይ ባረገው jewelry የሚተማመን ወንድ ፈሪ ወንድ ነው። ከዚ እሱን ብትወስደው ምንም ነው የሚሆነው፣ መልሶ ይሸማቀቃል። በራሱ ማይተማመን ወንድ ነው የሚሆነው። So ለእኔ አሁን ለምሳሌ materialistic ወንድ ፈሪ ወንድ ነው ለእኔ። Materialist እንደሆነ ቢገባኝ okay ፈሪ ነው ይሄ፣ insecure ነው የምለው። ከዛ ባለፈ እንደዚህ masculinity ያልዳበረ ወንድ አለ። So ትንሽ ጠንከር ያለች ሴት ስታጋጥመው ደስ አይለውም። In a way ትብለጠው እያልኩኝ አይደለም፣ ወይም ከሱ በላይ ሆና እንዳልኩ gender role ኣችን ሁሉ እንደተከፋፈለ ሆኖ ግን በራሷ የምትተማመን ሴት እንበል፣ she's confident፣ በቃ ራሷን ትወዳለች፣ በራሷ ትተማመናለች። ሲያጋጥመው ደስ አይለውም። ይሄ ምንድነው የእሱን confidence እየተጋፋችበት ይመስለዋል። So አሁን ይሄ እንደገና ፈሪ ወንድ ነው ለእኔ። So ወንድ ልጅ ፍርሃቱን ለማስወገድ ወንድ መሆን አለበት፣ የምር ወንድ ማለት ነው። ጥርት ያለ ወንድ መሆን መቻል አለበት። እሱ ደግሞ እንዳልኩት መጀመሪያ ወደ አነሳነው ሀሳብ ነው የምንሄደው፣ ስብዕናን ወደ መገንባት ነው። ራስህን በሁሉም level check ማድረግ መቻል አለብህ።
በአስተሳሰብ፣ በስሜት፣ በመንፈስ፣ በአካል every dimension check አድርገህ እንዴት ነኝ ብለህ ራስን ማየት መቻል አለብህ። Usually ሰው የሆነ level ላይ ያቆማል። በቃ የሰራው ነው፣ ብር እያገኘሁኝ ነው፣ status አለኝ፣ ወይም ከዚህ ትንሽ ካለፈ እሺ ሰውነቴን ስፖርት ልስራ፣ physical ልዳብር ይልና አስተሳሰቡን፣ ስሜቱን፣ መንፈሱን check አያደርግም። እሱ በቃ on lock ይሆናል። እስከዛ ደረጃ ራሱን ጽድት አድርጎ ያጎለበተ ወንድ፣ ያዳበረ ወንድ ሊፈራ አይችልም። እግዚአብሔሩን ብቻ ነው የሚፈራው።
Okay። የውብ አለም type ምን አይነት ወንድ ነው?
I've been asked that a lot። በጣም ሰው ይጠይቀኛል እሱን። I don't have a type. So ምንድን ነው የምለው? እኔ ወንድ ነው የምፈልገው ነው የምለው።
እኮ ያ ወንድ
እውነተኛ ትክክለኛ ወንድ፣ እስካሁን የገለጽኳቸውን ነገሮች የሚያሟላ ማለት ነው። So ምንድነው እዚህ ጋር ትክክለኛ ወንድ ስል ምን አይነት ነው ትክክለኛ ወንድ ካልከኝ is actually humility ያለው፣ ትህትና ኖሮት ራሱን ለማሻሻል በሁሉም ደረጃ ራሱን check ለማድረግ የሞከረ ወንድና ስራውን የሰራ፣ really to do that፣ ራሱን ለማሻሻል የሰራ ወንድ እንዲሁም የሚኖረው ሰው ልዩነት አለው። Usually ብዙ ነገር እናቀነቅናለን፣ ከዛ የምንኖረው ግን ሌላ ህይወት ይሆናል። በሁለቱም መንገድ ሀቁን የሚኖር ወንድ ለእኔ that's a man and እሱን man ነው የምፈልገው፣ ወንድ ነው type እንጂ ጥቁር፣ ቀይ፣ አጭር፣ ረዥም እንደዚህ አይነት type Oh no.
ችግር የለውም። ቁመት ብትበልጪ ችግር የለውም።
ቢረዝምልኝ ደስ ይለኛል።
አለ ማለት ነው።
Yeah. I mean, በእርግጠኝነት ነው የምነግርህ፣ አጭር ወንድ እፈልጋለሁ የምትልህ ሴት አታገኝም obviously። ግን ይሄን ያህል deal breaker አይሆንም። አይ አጭር ከሆነ ደግሜ ያላየው ምናምን ነገር የለም።
That's nice. የመጨረሻ ጥያቄ የሚሆነው ያው social media ላይ ሲኮን ያው መታወቅ አለ ምናምን ምናምን፣ አንቺ ደግሞ ሴት ነሽ፣ የምትሰሪው አብዛኛው content ደግሞ ለወንድ ነው። ስለዚህ ያው content ሽ የሚመቻቸው አንቺ የምትመቻቸው ሰዎች ሊኖሩ ይችላሉ እና ብዙ ሰው text ሊያደርግልሽ ይችላል። ያው ለወንድ ስለሆነ የምትሰሪው content ኡን በብዛት ያው ጥያቄ መጠየቅ ምናምን ጠይቁ፣ DM አድርጉ ምናምን check ምናምን ጥያቄ ጠይቁኝ ትያለሽ እና እስከዛሬ ከተጠየቅሽው ጥያቄ ውስጥ maybe ያዝናናሽ ወይ ደግሞ የገረመሽ ወይ የሆነ ጥያቄ ካለ እሱን ትነግሪኛለሽ። አንደኛ። ሁለተኛ አንቺ relationship ካለሽ ወይ ደግሞ ቢኖርሽ ያ ሁሉ ወንድ follow ያደርግሻል። ከዛ ደግሞ ጥያቄ መጠየቅ ከፈለጉ text ያደርጉልሻል፣ DM ያደርጋሉ ምናምን ምናምን ምናምን። አንቺ ለሚኖርሽ relationship ወይም ለሚኖርሽ private life የሆነ affect የሚያደርገው ነገር አለ ብለሽ ታስቢያለሽ?
Yeah፣ እንዳልከው ራስን እንደዚህ platform ላይ ስታወጣ vulnerable ነው፣ ተጋላጭ ነው የምትሆነው ለእንደዚህ አይነት ነገር በማንኛውም content። ከዛ ይባስ ብሎ ደግሞ እኔ በያዝኩት content ሴት ሆኜ ተቃራኒውን ጾታ ስመርጥ ተጋላጭ መሆኑ ይበልጥ ይጨምራል። ግን ይህን ሁሉ ነገር ጠብቄ ነው የገባሁት እኔ። It's the obvious. So I knew ይሄ እነዚህ ሁሉ ነገሮች እንደሚገጥሙኝ ቀድሜ አውቅ ነበረ። ራሴን አዘጋጅቻለሁኝ። እንዴት guard እንደማድረግ ራሴን አውቃለሁኝ። እንዴት handle እንደማድረግ አውቃለሁኝ። You talk፣ አንተ ስለ DM ነው የምታወራው። አሁን በደንብ publicity ስላለ በአካል ማገኛቸው ሰዎች አሉ። ያገኙኛል፣ ውብ አለም ይሉኛል፣ approach ያደርጉኛል፣ ያወሩኛል። All that አለ። So በጣም ብዙ ነገር አለ። ግን መጨረሻ ላይ እኔ እንዴት ነው situation handle ማድረገው ነው። መጨረሻ ላይ የኔ ኃላፊነት ነው የሚሆነው። ወንዱ ምንም ነገር ፈልጎ ሊመጣ ይችላል። ምክር ፈልጎ ሊመጣ ይችላል። አድናቆቱን ሊገልጽ ሊሆን ይችላል። ሌላ አላማ አጀንዳ ኖሮት ሌላ ፍላጎት ሊሆን ይችላል። በጣም ብዙ አለ። ግን እኔ እንዴት ነው እሱን situation handle ማደርገው? I handle it well። በጣም healthy relationship ኦች ነው ያሉኝ። Not only romantic ብቻም ሳይሆን ሁሉም አይነት፣ because ቤተሰቦቼም አሉ፣ እህቶች አሉኝ፣ ጓደኞች አሉኝ፣ ወላጆቼ፣ እናት አባት ያለ all that። So በጣም affect የሚያደርግ ነገር ነው ይሄ በእርግጥ። ግን I'm handling it፣ handle ያደረኩት situation ኑን ነው እየቀጠልኩኝ ያለሁት። So I think መጨረሻ ላይ የኔ ኃላፊነት ይመስለኛል። እኔ ላይ ብዙ ጫና አለ ሁሉም ነገር handle ማድረጉን። እንዳልከው ሰው በጣም ይሰጋል ነው፣ ለአንቺ በጣም አስጊ ነው ይሄ ብሎ ሰዎች በስጋት እንደዚህ ይጠይቁኛል። ግን yeah, I'm learning more ደግሞ አሁን ይበልጥ እየለመድኩት ነው የሰውን አቀባበል እየለመድኩት።
እስከዛሬ ከደረሰሽ DM ውስጥ ጥያቄ?
DMs? Oh man.
አስታውሳለሁ ብለህ ነው? በጣም ብዙ ናቸው። የምር ቃል በቃል ለማስታወስ እንደዚህ ነገር ደግሞ ቶሎ ነው የምረሳው፣ because ሁሉንም ማስታወስ ስለማልችል I try to ቶሎ forget ለማድረግ፣ በዛን moment just የምሰጠውን reaction ሰጥቼ እንትን ነው የምለው።
እሱ አንቺን ሊጠብስ text ሲያደርግ ይኸውልህ እንደዚህ ሳይሆን እንደዚህ ነው ብለሽ lecture ነው ትሰጫለሽ ማለት ነው። እሺ፣ ቆይታችን ይህንን ይመስል ነበረ። እሷን ማግኘት የምትፈልጉ ሰዎች በ social media
Social media ን መከታተል ትችላላችሁ። YouTube፣ TikTok፣ Instagram ሁሉም በውብ አለም በሚለው ስሜ ታገኙኛላችሁ። I hope link ኡን ታስቀምጥልኛለህ። Description box ላይ ልታገኙ ትችላላችሁ። Content ኦችን መከታተል ትችላላችሁ።
ስለመጣሽ እናመሰግናለን።
Thank you አቢ ስለጠራኸኝ አክብረህ።
እኔም አመሰግናለሁ። የዛሬው ቆይታችን ይህንን ይመስል ነበረ። አብነት አዩ ነኝ። መልካም ሳምንት።